እንዴት ናችሁ? እንዴት አረፈዳችሁ? ሳምንታችሁ እንዴት ነበረ? እኔ ጋር በጣም ቆንጆ ነበረ። በጣም ጥሩ ሳምንት ነበረኝ፣ እግዚአብሔር ይመስገን። እናንተ ጋርም አሪፍ እንደነበር ተስፋ አደርጋለሁኝ። ሌኒ ነኝ ከአሊያንስ። እንግዲህ ሳምንታችንን ጠብቀን ተገናኝተናል። በዚህኛው ቪዲዮ እንግዲህ በባለፈው ቪዲዮችን የምታስታውሱ ከሆነ ያያችሁት ሰዎች real estate ላይ ኢትዮጵያ ውስጥ invest ማድረግ የሚችሉ ሰዎች ምን አይነት አቅም ያላቸው ሰዎች ናቸው በሚል ርዕስ ነበረ እየሰራነው። አሁን ደግሞ so አቅም ካላችሁ ደግሞ ትክክለኛው ቦታ ላይ invest ለማድረጋችሁ እርግጠኛ ሊያደርጓችሁ የሚችሉ ነጥቦችን ነው የምናወራው ማለት ነው። Real estate ስገዛ ምን ምን ነገር ልይ ካላችሁ የመጀመሪያው ማየት የሚጠበቅባችሁ location ነው። Location በጣም ሁሉ ነገር ነው። በቃ location በጣም important ነገር ነው። ምክንያቱም የምትገዙት ቦታ ላይ ለኑሮ የሚሆን ለኢንቨስትመንት፣ ኑሮ ከሆነ ኑሯችሁን ማቅለል የሚችል መሆን መቻል አለበት። ለልጆች ትምህርት ቤት ቀረብ ያለ መሆን መቻል አለበት። ለትራንስፖርት easy መሆን መቻል አለበት። ለ security ያችሁ ማያሰጋ መሆን መቻል አለበት location ስትመርጡ የመጀመሪያው ማለት ነው። ሌላኛው ደግሞ ለኢንቨስትመንትም ደግሞ ከሆነ ነገ ከነገ ወዲያ አትርፎ መሸጥ አይደል አላማችሁ። ስለዚህ ነገ ከነገ ወዲያ አትርፋችሁ ልትሸጡበት በምትችሉበት area ላይ invest ማድረግ በጣም አስፈላጊ ነው። Location ኦችን ምን ምን ይለያቸዋል ስንል ደግሞ ለምሳሌ ለትራንስፖርት easy መሆን አለበት ስንል ነገ ከነገ ወዲያ እናንተ ወደ ስራ ቦታችሁ ልጆቻችሁን ወደ ትምህርት ቤት መውሰድ ሲያሻችሁና ሲያስፈልጋችሁ ረዥም ሰዓት 1 ሰዓት እና 2 ሰዓት drive ማድረግ ካለባችሁ በጣም cost ነው፣ በጣም costly ነው። በጣም ጊዜያችሁን ይገላል። ከዛ ስሜታችሁን በጣም ተደብራችሁ ነው ወደ ስራ ቦታችሁ ተዳክማችሁ ትገባላችሁ። ስለዚህ location ስትመርጡ በጣም ጥንቃቄ ይፈልጋል። ይሄ በጣም መዘጋጋት፣ የመንገድ አማራጭ የሌላቸው ቦታዎች ላይ invest ማድረግ፣ የ security issue ዎች የሚነሱ ቦታዎች ላይ invest ማድረግ በጣም ልክ አይደለም። ስለዚህ ይህንን በጥንቃቄ መምረጥ፣ location ስትመርጡ በጥንቃቄ መምረጥ ይጠበቅባችኋል። ስለ location በቀጣይ ወይም ከዚህ ቀጥሎ በምንሰራው ቪዲዮ ላይ በደንብ እናወራለን። Best location ማለት ምን ማለት ነው የሚለውን ማለት ነው። So ሁለተኛው ደግሞ property condition። አሁን እንግዲህ ባለፈው ስናወራ ሁለት አይነት product ኦች ናቸው ገበያው ላይ ያሉት፣ ግንባታ ላይ ያሉ እና የተጠናቀቁ ብለን የለ። የተጠናቀቀ product already ማየት ትችላላችሁ። ሁሉ ነገር ግልጽ ነው። እዛ ላይ ፊት ለፊት ስለሚታይ product quality ውን በደንብ ማየት ትችላላችሁ። እና ደግሞ ምን ያህል warranty ይሰጧችኋል እሱንም check ማድረግ አስፈላጊ ነው። ከዛ በዘለለ ደግሞ ግንባታ ላይ ያለ ደግሞ ያስታውቃል። እሱም ቢሆን ያስታውቃል። ግንባታ ላይ ሆኖ በምን አይነት material እየተሰራ ነው ያለው፣ ሄዶ ቦታውን ማየት፣ ሄዶ የሚሰራበትን material ማየት በጣም አስፈላጊ ነገር ነው። በጣም ይቅርታ። ሌላኛው ደግሞ price። Price ከብዙ ነገር አንጻር ሊወጣ ይችላል። እዚህ ላይም በደንብ እንሰራለን። Price ከምን ከምን አንጻር ሊወጣ ይችላል የሚለውን ነገር ግን እናንተ በመረጣችሁት location ላይ እዛ አካባቢ እየተሸጡ ያሉ ቤቶች በምን ያህል ዋጋ እየተሸጡ ነው ያለው፣ በጣም የዋጋ ልዩነት ካላችሁ ደግሞ ምንድን ነው reason ኑ በደንብ አጥንቶ price ኡንም አወዳድሮ ወደ ገበያው መግባት ወይም ወደ ግዢ መግባት በጣም አስፈላጊ ነገር ነው ማለት ነው። ሌላኛው ፋይናንስ ነው። ገበያው ላይ በሁለት አይነት መንገድ ይሸጣል ብያችኋለሁ። ባንክ ያላቸው offer ኦች አሉ። እንደ ደግሞ በረዥም ጊዜ ክፍያ እንደገና ያለቀ ደግሞ ከሆነ cash ካላችሁ cash ከፍላችሁ የምትገቡባቸው፣ እነሱም ከእናንተ አቅም ጋር አብሮ የሚሄዱ ነገሮች ናቸው ወይ? የተቀመጠው payment schedule እናንተ አቅማችሁ ጋር አብሮ የሚሄድ payment schedule ነው ወይ? ባንክ ጋር የሚያያዝ ደግሞ ከሆነ የባንኩ interest ምን ያህል ነው? ምን ያህል ድረስ እኔ ከፍዬው ልቀጥል እችላለሁ የሚለውን በደንብ ግምት ውስጥ አስገብታችሁ ልትገቡበት ይገባል ማለት ነው። ብዙ ጊዜ እንደውም real estate ላይ ባንክ ሲባል አሁን ላይ especially ግንባታ ላይ ካለ exact ቁጥሩ አይነገራችሁም። ምክንያቱም የዛሬ 2 ዓመት ለምትረከቡት ቤት ዛሬ ላይ ያለ የባንክ ፋይናንስ ከ2 ዓመት በኋላ ያለውን interest exact value ሊታወቅ ስለማይችል አይነገራችሁም። ግን ሶስቱን ዝም ብላችሁ አሁን ላይ ካለው 5፣ 6፣ 7% ከፍ አድርጋችሁ ያንን ነገር ማድረግ እችላለሁ፣ አልችልም፣ አቅሜ ይሄን ይፈቅዳል አይፈቅድም የሚለውን በደንብ አጥርቶ መግባት፣ እንደገና ቀጣይ second payment፣ third payment ኦች እንዴት ነው የሚሄዱት የሚለውን በደንብ ማየት ያስፈልጋል። እነዛ ሁሉ ካጠናችሁ በኋላ ልትገቡበት ትችላላችሁ ማለት ነው። ሌላኛው title search የምንለው ነገር አለ። Real estate company ይሄ ትልልቆቹ እና ገበያው ላይ በጣም የምናውቃቸው company ዎች ከሆኑ ችግር የለውም። ነገር ግን አዳዲስ company ሊሆን ይችላል ወይም አንድ ሁለት ቦታ ያላቸው ሰዎች ሊሆኑ ይችላሉ። እነሱ ግን ካርታቸውን check ማድረግ ንግድ ፍቃዳቸውን፣ real estate license ኣቸውን check ማድረግ፣ መታደሱን አለመታደሱን፣ ካርታው በስማቸው መዞሩን አለመዞሩን፣ ይሄንን ሁሉ ማጥራት በጣም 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 important ነው። መግዛቱ ብቻ ሳይሆን ስትገዙ ትክክለኛ ቦታ ላይ invest እያደረጋችሁ መሆኑን መረጃ መሰብሰብ አለባችሁ። ይሄ በጣም አስፈላጊ ነው። በደንብ ይጠና ማለት ነው። ሌላኛው future development ነው። ወደፊት እዛ አካባቢ ላይ ምን ያህል ሊያድግ ይችላል፣ የት ይደርሳል አካባቢው ያስታውቃል አይደለ? የሚያጠግብ እንጀራ ከምጣድ ያስታውቃል ነው የሚባለው። ስለዚህ አካባቢው future ምን አይነት future አለው የሚለውንም በደንብ ማየት በጣም አስፈላጊ ነው። አንዳንድ ጊዜ location ኑ አሁን ላይ መሀል ከተማ ወይ ምናምን ብለን የምንጠራው ላይሆን ይችላል። ግን ለምሳሌ አሁን ወደ ሀይሌ ጋርመንት አካባቢ አይታችሁ ከሆነ በደንብ ነው የመንገድ አማራጩ፣ መንገዶች በጣም ሰፋፊ ናቸው። ወደ ብዙ በጣም ብዙ መንገድ አማራጭ አለው፣ ሰፋፊ ነው። ከዛ ደግሞ ትልልቅ company ዎች እዛ ጋር አሁን እንትን እያሉ ነው። ብቻ በጣም future ነበረው እዛ ቦታ ላይ መጀመሪያ ቤት ሲሸጥበት የነበረ value እና አሁን ሄዳችሁ ቤት ብትጠይቁ ያለው value በጣም የተለያየ ነው። እና እንዲህ አይነት ነገሮችን አስቀድሞ ለማየት መሞከር ይሄ ዋጋን በጣም effect ያደርጋል። Especially አሁን የለመድናቸው ቦታዎች አሉ location ብለን የምናስባቸው ካሳንቺስ፣ ቦሌ፣ ፒያሳ ምናምን ብለን የምንጠራቸው እነዚህኛዎቹ ቦታዎች ላይ already ስለለማ ስለታወቀ ዋጋ በጣም ውድ ሊሆን ይችላል። ለምሳሌ ሀይሌ ጋርመንት አሁን ቅርብ ጊዜ ከነበሩ location ኖች ውስጥ አንዱ ነው። ሀይሌ ጋርመንት፣ ቦሌ ቡልቡላ ምናምን አሁን ላይ በጣም የታወቁ ያሉ ከተሞች ናቸው እና እነሱን አይታችሁ ከሆነ መጀመሪያ ላይ በጣም ርካሽ ነበር እና የዛኔ ዛሬ ማየት የቻሉ ሰዎች invest አድርገዋል በጣም በርካሽ ዋጋ። አሁን ውድ ነው። ግን አሁን እንደዚሁ ቆንጆ ቆንጆ ቦታዎች አሉ የሚመጡ። ነጋቸውን አይታችሁ፣ መንገድ አማራጫቸውን አይታችሁ፣ የማደግ probability ያቸውን አይታችሁ ልትወስኑባቸው የምትችሉት ማለት ነው። Especially ከአቅም አንጻር ማለት ነው። Already የለማ ቦታ ላይ ከሆነ ዋጋ በጣም ስለሚወደድ፣ ግን እጃችሁ ላይ የዛን ያህል amount of money ከሌለ ደግሞ የተወሰነ ጊዜ risk ሊያስወስዳችሁ ይችላል። ግን በጣም ተጠቃሚ ትሆናላችሁ። በኋላ resale value በጣም ብዙ ነው። አሁን 2 ሚሊዮን ብር ሲሸጥ የነበረ ቤት አሁን 14 15 ሚሊዮን ብር ይባላል ወደ ሀይሌ ጋርመንት አካባቢ ምናምን ማለት ነው። ስለዚህ እነዚህን በደንብ አጥንታችሁ ግቡበት። ለመወሰን አትፍሩ። ዋናው መረጃ ብቻ የሚያስፈልገው ትክክለኛውን መረጃ መሰብሰባችሁን እርግጠኛ ከሆናችሁ invest ማድረግ ግን ግዴታና በጣም ግዴታ ነገር ነው ማለት ነው። በጣም ነው የማመሰግነው ስለሰጣችሁኝ ጊዜ። ቻናላችንን subscribe እያደረጋችሁ like፣ share አድርጉ። ለብዙ ሰዎች እንግዲህ መረጃ እንዲህ የምናስተላልፍበት ቀለል ባለ መንገድ መረጃ የምናስተላልፍበት way ስለሆነ እንደዛ እንተጋገዛለን ማለት ነው። መልካም ጊዜ ይሆንላችሁ። እስከ ሳምንት እስክንገናኝ።